ሰላም አለይኩም ወራህመቱላሂ ወበረካቱ። አሊ አሚን ሙንሺድ፣ የኢኮኖሚ ባለሙያ፣ የሚዲያ ዘርፍ ላይ በተለያዩ ዘርፎች ከወጣቶች ጋር የተለያዩ ፕሮጀክቶችን በመስራት ላይ ይገኛለሁ። ዛሬ በተጓዥ ገጾች ፕሮግራም ላይ አንድ መጽሐፍ ጋብዛችኋለሁ። ከዛ በፊት የነበረኝንም ከመጽሐፍ ጋር ያለኝ ትውውቅ ምን ይመስል እንደነበረ በተወሰነ መንገድ የምንመለከት ይሆናል። ከልጅነቴ ጀምሮ በተለይ እኔ elementary ላይ አባድን ኢንስቲትዩት የሚባል ትምህርት ቤት ነበር። የሙስሊም ትምህርት ቤት ነው። በተክለ ሃይማኖት አካባቢ ያለ ትምህርት ቤት ነው። በልጅነት የተለያዩ መጽሐፎች እንድናነብ ያበረታቱ ነበር። በተለይ የተለያዩ ሃይማኖታዊ መጽሐፎች እኛ ጋር ይመጡ ነበር። መስጂድ መስገጃ ቦታ ውስጥ ኡስታዝ መሐመድ ኢድሪስ የሚባሉ ነበሩ። ከምሳ እስከ የምሳ እረፍት ላይ 1 ሰዓት አካባቢ እረፍቶች አሉ። ከሰላት በኋላ የተወሰነ ለ30 ደቂቃ መጽሐፎች ያድሉን ነበር። የተለያዩ ሃይማኖታዊ መጽሐፎች ይሰጡን ነበር። እያነበብን ውድድሮች የሚካሄዱ ነበር። ስለዚህ እነዛ ውድድሮች ለማሸነፍ መጽሐፍቶችን አነብ ነበር። ቤት ውስጥም ደግሞ ታላላቅ እህቶቼ በጣም መጽሐፍ ይወዱ ነበር። በተለይ ነኢማ የምትባል እህት አለችኝ ታላቅ፣ በጣም ብዙ መጽሐፎች ቤት ውስጥ በቃ ይሄ conventional የምንላቸው ሀገራዊ ወይም ሃይማኖታዊ ያልሆኑ መጽሐፍቶችንም ጨምሮ በርካታ መጽሐፎች ቤት ስለነበሩ በተቻለ መጠን ልጅ እያለሁ አነብ ነበር። ልቦለዶች ምናምን፣ ብርቅርቅታ ምናምን የመሳሰሉ መጽሐፎችን almost ስምንተኛ ክፍል ሳልደርስ ያነበብኳቸው መጽሐፎች ናቸው። ከዛም ጎን ለጎን ደግሞ ረውለቱል አንዋር ምናምን የተለያዩ የሲራ መጽሐፍቶችም ነበሩ። እነሱ መጽሐፍቶችም ከስር ከስር እነሱ ያነበቡትን እኔ ከታች እገርም ነበር ማለት ይቻላል። High school ላይ የተወሰኑ መጽሐፍቶችን አነብ ነበር። ግን አብዛኛው ትምህርት ላይ focus ስለነበረ በተለይ እስከ 12 የተወሰነ መቀዛቀዞች ነበሩ። ከዛ ዩኒቨርሲቲ join ካደረግን በኋላ ያኔ በጣም መጽሐፍ እንደ ጀማም ምን አዲስ አበባ ዩኒቨርሲቲ FB campus ውስጥ የ department ኦች ነበሩ፣ የተለያዩ ጀማ ውስጥ ማለት ነው። ስለዚህ እነዚያ department ኦች እንደ አመት የሚያስቀምጡት ኮታ ነበር። በርካታ መጽሐፎች ይነበቡ ነበር። በዛ አመታት በዩኒቨርሲቲ ቆይታ ከ100 በላይ መጽሐፍቶችን አንብቤያለሁ ብዬ አስባለሁ። በተለይ እስላማዊ መጽሐፎች የኢማም ዩሱፍ አልቀርዳዊ፣ ኡስታዝ ሐሰን ታጁ የተረገማቸው በርካታ መጽሐፍቶችን በዩኒቨርሲቲ ቆይታ ያነበብኩት ማለት ይቻላል። ሌሎች ሀገራዊ ያው conventional የምንላቸው መጽሐፍቶችንም ያነበብኩበት ወቅት ነው ማለት ይቻላል። ከዩኒቨርሲቲ በኋላም የተወሰኑ መጽሐፎችን ለማንበብ ሞክራለሁ። እስካሁን ባለው ባሳለፍኩት ሂደቶች ያው በመቶች ማለት ይቻላል፣ ሺዎች አልገባሁም ብዬ አስባለሁ። መጽሐፍቶችን አንብቤያለሁ። በዋናነት አብዛኛው ኢስላማዊ የምንላቸው መጽሐፎች ናቸው። ከዛ ውጭ ግን ልቦለዶችም ሌሎች የጻፏቸው መጽሐፍቶችን ለማንበብ ችያለሁ። ዛሬ የምጋብዛችሁ መጽሐፍ ደግሞ የኢስላም ድል አድራጊነት ይሰኛል። ኢማም ዩሱፍ አልቀርዳዊ የጻፉት መጽሐፍ ነው። በ1996 በፈረንጆቹ አቆጣጠር ኳታር ላይ ሆኖ የጻፉት መጽሐፍ ነው። ይህ መጽሐፍ ዩኒቨርሲቲ በነበረኝ ቆይታ ያነበብኩት መጽሐፍ ነው። በተለይ ዩኒቨርሲቲ ውስጥ ስንገባ በጣም ኺላፎች፣ የእርስ በርስ ግጭቶች፣ ጭቅጭቆች በጣም የበዙበት ወቅት ስለነበረ አንዳንዴ ጭቅጭቅ በጣም መስማት ተስፋ እንድትቆርጥ ያደርግሃል። ይሄ ዩኒቨርሲቲ የገባው ማህበረሰብ ነገ የሙስሊሙን ቀድያ፣ የሙስሊሙን ኃላፊነት ይሸከማል ብለህ የምታስበው ሰው ነው እና በጣም ተግባብቶ ተናቦ ለጋራ ዓላማ መሰለፍ ባለበት እድሜ ላይ በጣም ጥቃቅን በሆኑ ጉዳዮችን አንስቶ የሚያሳልፈው የጭቅጭቅ ጊዜ በጣም ውስጣችንን ይረብሸው ነበር በወቅቱ። እኔም በጣም ተረብሼ ነበር እና ይሄ መጽሐፍ ሳነበው ነው በጣም ውስጤ ተስፋ ያየለው። አንዳንድ ሀዲሶችን እንሰማ ነበር፣ ማለት በቃ እስልምና already ከዛሬ ትላንት ይሻላል፣ ከነገ ደግሞ ዛሬ ይሻላል እንደ ኢስላም እና ነገራቶች እየጨለሙበት ይሄዳሉ የሚል የተለያዩ ሀዲሶችን በተሳሳተ እይታ በመተርጎም እንደዚህ አይነት ሀሳቦች በጣም ሲንጸባረቁ ሰማ ነበር እና ይህን መጽሐፍ በአንድ ቀን የጨረስኩት። ወላሂ እስካሁን በቃ ያ ስሜት አብሮኝ አለ። በቃ المستقبل لهذا الدين፣ በቃ ይህ መጪው ጊዜ ኢስላም ነው የሚለው፣ ኢስላም ድል ያደርጋል። ከዚህ ሁሉ ዝቅታ ወይ ደግሞ ከዚህ ሁሉ ጫና በኋላ ብርሃን አለ፣ ከጨለማው ጀርባ ብርሃን አለ ብዬ እንዳምን ያን መጽሐፍ ያነበብኩበት ቀን ዩኒቨርሲቲ እያለሁ ጀምሮ እስካሁን ያ ስሜት ውስጥ ያለ፣ ለማንኛውም ስራ ስሰራ ተስፋ ማደርገው ያ ነው። በቃ እስልምና እየወደቀ ነው፣ እስልምና አብቅቶለታልና የሆነ አሻራ ላስቀምጥ ሳይሆን እስልምና ድል እያደረገ ነው፣ የድል ጉዞ ላይ ነው፣ ሊጨልም ሲል ይነጋል ነው እና አሁን የምናየው ጨለማዎች የመንጋት ምልክት ናቸው። ስለዚህ እዛ ላይ አሻራ እያኖርኩ ነው ብዬ ህይወቴን እንድቀርጽ ያደረገኝ መጽሐፍ ነው። በጣም የተቀመጠበት መንገድ መጀመሪያ መጽሐፎቹ ራሱ አደራደሩ ሀሳብ አይደለም፣ ማለት የሆነን በቃ እስልምና ድል ያደርጋል ብሎ ጸጥ ብሎ ሀሳቦችን መሰብሰብ ብቻ ሳይሆን ከቁርአን ይነሳል፣ ከሐዲት፣ ከሰሓቦች አረዳድ፣ ከዛም በኋላ ያለውን ሂደት ይቃኛል። አንዳንዶች በስህተት ደግሞ ተረድተውት ያን ሐዲስ በተለየ መንገድ ተረድተውት መጪው ጊዜ ለእስልምና አይደለም ብለው እንዲያስቡ ያደረጋቸውንም ሐዲሶች እያንዳንዱ እያመጣ እንዴት ስህተት እንደሆነ፣ ያረዳድ ስህተት እንደሆነ በሰፊው ማብራሪያ ይሰጣል። እና ሁሉም ሰው ይህንን መጽሐፍ ማንበብ ቢችል ውስጡ ተስፋ በውስጡ የተስፋ ጭላንጭሎች ይመጣሉ ብዬ አስባለሁ። ይሄ መጽሐፍ ቅድም እንዳልኩት መረጃዎችን በደንብ ያጣቅሳል። እስልምና የሄደበትን ታሪክ በሰፊው ይቃኛል። እንዲሁም አሁን ያለንበትን ተጨባጭ በስርዓቱ ያስቀምጣል። መጪው ደግሞ ምን ሊሆን ይችላል የሚለውን በእነዚህ መሰረት መልእክቱን ያስተላልፋል ማለት ነው። ያው መጽሐፉ ይህ ነው። የኢስላም ድል አድራጊነት ይላል። ከበሩ ራሱ ያምራል፣ ተስፋን ይሰጣል እና almost ቢያንስ I don't know 10 ጊዜ አንብቤዋለሁ ማለት እችላለሁ። ደጋግሜ ኢማኔ ሲቀንስ እንዲጨምር፣ ውስጤ ተስፋ እንዲቀጣጠል የሚያደርግ መጽሐፍ ነው። 111 ገጾች አሉት። አንድ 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 ማለት ነው። 111 ገጾች አሉት። ጠዋት ከጀመርነው በጣም በመካከለኛ ንባብ ማታ ላይ ያልቃል ማለት ነው። ስለዚህ በጣም አጭር ሊባል የሚችል ነው፣ ግን በውስጡ ብዙ ነገሮችን የያዘ መጽሐፍ ነው። ከውስጡ መግቢያውን በጣም ስለምወደው ሁሉንም ይጠቀልለዋል ብዬ ስለማስብ ገጽ 9 ላይ ያለውን መልእክት ወደ እናንተ አቀርባለሁ ማለት ነው። ስለ መጨረሻው ዘመን አኺሩ ዘማን፣ ስለ ሁከት ፊትና እና ስለ ቅያማ ምልክቶች አሽራጡ ሰዓ የሚናገሩ በርካታ ዱዓት የሚያስተላልፉት መልእክት ድምሩን ስንመለከት ኩፍር እየመጣ ኢስላም እየሸሸ ነው፣ እኩይ ማሸነፉ በጎ መሸነፉ አይቀርም፣ የሐሰት ኃይላት ይረታሉ፣ የእውነት ወገኖች ይሸነፋሉ የሚል ነው። ይህ ማለት የለውጥ ተስፋ የለም፣ መስተካከል አይታለምም፣ ጉዟችን ምን ጊዜም ከድጡ ወደ ማጡ ነው፣ ዛሬ ከነገ ይሻላል፣ እስከ ዕለተ ቅያማ ድረስ ሂደቱ በዚህ መልኩ ይቀጥላል ማለት ነው። ይህ ግዙፍ ስህተት መሆኑ ጥርጥር የለውም። ጥቂት ሐዲሳዊ መልእክቶችን አግባብ ባልሆነ መልኩ መረዳትም ነው። የኢስላምን ድል አድራጊነት የሚያበስሩ፣ ወደፊት ከሁሉም የበላይ እንደሚሆን የሚዘክሩ እጅግ በርካታ አንጸባራቂ ብስራቶችን መዘንጋት ነው። ይህም በመሆኑ ስለ እነዚህ ብስራቶች ማውጋት የግድ ሆኖ አግኝተነዋል። ለስራ የሚያነሳሳን ተስፋ ለማንቀሳቀስ፣ ወኔን የሚያከስምን ተስፋ የመቁረጥ ስሜት ለመግደል እነዚህን ብስራቶች በሙስሊሙ ህብረተሰብ ውስጥ በስፋት መርጨት አስፈላጊ ሆኗል። እነዚህ ብስራቶች በርካታ ናቸው። ለአላህ ምስጋና ይድረሰው። ከፊሎቹ ከቁርአንና ከሐዲስ፣ ከፊሎቹ ከታሪክ፣ ሌሎቹ ደግሞ ከተጨባጩና ከአላህ ቋሚ የህይወት ህግጋት የተወሰዱ ናቸው። በሚቀጥሉት ገጾች እያንዳንዱን የብስራት መስክ ራሱን በቻለ ምዕራፍ በስፋት እንቃኛለን እያለ ይቀጥላል። እነሆ የተጓዥ ገጾች የዛሬ የኔ ግብዣ ይህ መጽሐፍ ነው። የኢስላም ድል አድራጊነት ነጃሺ ማተሚያ ቤት ያሳተመው ነው። ስለዚህ ነጃሺ ታገኙታላችሁ ብዬ ተስፋ አደርጋለሁ። ምናልባት አልቆም ከሆነ በአስቸኳይ ያሳትሙታል ብዬ ተስፋ አደርጋለሁ። ከቀሪ የመወዳ ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ እየጋበዝኩ ይህንንም መጽሐፍ ያው አፈላልጋችሁ እንድታነቡ በድጋሚ ግብዣዬ ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ።